አራዳ ቅዳሜ እንደቀጠለ ነው። አራዳ ዜናዎች ላይ ነው የምንገኘው አሁን። ኦ ለዘመደ ዘመዱ አይደለ ግጥሙ።
ኦሆ ዘመድ ዘመድ፣ ኦሆ ዘመድ ከዘመዱ በቃ።
አዎ ገመድ ከመድ። እሺ። ኦ ዘመድ ከዘመዱ ይታያል ጉዱ።
ኦሆ ዘመድ ከዘመዱ
ኦሆ ትራምፕን ያላችሁ እስኪ እንያችሁ። ኦሆ ካሚላን ያላችሁ ተበላችሁ።
ኦሆ ትራምፕን ያላችሁ እስኪ እንያችሁ፣ ኦሆ ካሚላን ያላችሁ።
ኦሆ እስኪ እንያችሁ። በቃ የአራዳ ቅዳሜ አራዳ ዜናዎችን ይዘንላችሁ ቀርበናል። ዜናዎቹን ከቀልድ ጋር አዋስተን ይዘንላችሁ የቀረብነው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሁም በየነ። ኢስቶኒያ እስር ቤቶቿን በማከራየት ገቢ ለማግኘት ማቀዷን አስታወቀች። ለሀገሪቱ ካቢኔ የቀረበው እቅድ ከጸደቀ በዓመት እስከ 33.5 ሚሊዮን ዶላር ገቢ ያስገኛል ተብሏል። አስብ እንግዲህ።
ጠፍቶ ነው እስረኛ እነሱ ጋር።
እስረኛ የለም። በጣም ጨዋ ሀገር ናት። በተለይ ደግሞ ብሪታንያና ስዊድን የኤስቶኒያ እስር ቤቶችን ለመከራየት አስቀድመው ጥያቄ አቅርበዋል ነው ይባሉ። እንግዲህ የእንግሊዝ ነገር
የኢትዮጵያስ ሌቦች ወደዛ ይታሰራሉ ሄደው
አሁን እያሰብኩ ያለሁት እሱን ነው። ቢቻል ኖሮ መንጋጭልህን ብዬ ኢስቶኒያ።
ልዘርፍ ነው። ከዛ ኢስቶኒያ ልገባ።
ታዲያ እኔ እንግዲህ ኢስቶኒያ ሌሎች ሀገራት ላይ ወንጀል እንዲስፋፋ የምትፈልግ ብቸኛው ሀገር ናት። አስባል ካቢኔው ሙሉ ተሰብስቦ ይቋጥራል ወንጀል እንዲበዛ ሌላ ሀገር።
ግን በአንድ እስረኛ ተደራድረው ነው የሚወስዱ ማለት ነው።
አዎ
አሁን በአንድ እስረኛ ስንት ነው የምትሉት? ነው ይባባላሉ።
እኮ ተብሎ ምናምን
ገሎ ነው ሲባል ገዳይ ብዙ ነው። አይ ይሄ ዘርቆ ነው። አንዳንድ በጣም ከወረደ ይተውታል ማለት ነው። ልክስክስ ሌባ ነው ይሄ።
ይሄ ልክስክስ አይመጥንም።
ዝም ብሎ እንትን አይ ይሄ እዛው
ከሄደ ማታ መብራት ያጠፋል ምናምን ይባላል።
ከፖሊስ ኪስ ውስጥ ምናምን ስልክ ሊበላ ነው ይችላሉ።
በትክክል። እንግዲህ የሀገሪቱ ፍትህ ሚኒስቴር ባወጣው መረጃ የእስር ቤት መጨናነቅ ላለባቸው ሀገራት እስር ቤቶችን ለማከራየት የሚያስችል ረቂቅ ለመንግስት ካቢኔ ቀርቧል። ይህም እንግዲህ ለሀገር ውስጥ እስረኞች ችላ የመባል እድልን የሚፈጥር ነው። እዛ ሀገር ምንም ቢሆን ትንሽ ወንጀል ቢፈጠር እንኳን እና እኩል አስበሃል።
እዛ ጋር
አሁን 10 የኤስቶኒያ ወንጀለኛና 10 የብሪታንያ ወንጀለኛ ይመጣ፣ እነዛ ነፃ ነው የሚለቀቁት፣ ገበያ ያመጡማ ቤት ቁጭ በል በቃ ሌላ ቦታ ላይ ያጨናል።
አዎ፣ ምክንያቱም ሊሞሉብህ ይችላል። ሊሞሉ እንዴ ቦታ አትያዙ እንጂ ቦታ አትያዙ እንጂ ተቀመጡና ከዚህ ላይ ኮሚሽን
እስር ቤቱን ለሚከራዩ ሀገራት እስረኞች ደግሞ ያው ደንበኛ ንጉስ ነው ነው የሚባለው። ምንም ነው የማይደረጉት።
ሌባ ሌባ ንጉስ ነው ግን ሲባል ይከብዳል።
ደስ ነው እንጂ ኧረ ላሽ በእንክብካቤ የምትታሰርበት ቦታ እዛ ነው እንግዲህ።
እባካችሁ ተው ምና ይላል። ቶሎ አትወጣም ነው ትቆያለህ።
አዎ ይኸውልህ እድሜ ልክ ሲፈረድብህ VVIP ይያዝልሃል።
ይሄ ዋና ነው ደንበኛ።
በቃ እስከ ዕለተ ሞቱ ይከፈላል ማለት ነው።
ስለዚህ ኢስቶኒያ ልትከራከርበት ትችላለች።
አዎ የሞት ፍርድ
ሊወጣ ነው ምናምን ሲባል እንዴት እንዴ እኮ ክፉ አረመኔ ነው እዚህ ቆይ እናንተ።
እዛ ወንጀል ያሰሯል ማቆየት። እንግዲህ 1.3 ሚሊዮን ህዝብ ባለቤት የሆነችው ሀገር ህዝቡም ትንሽ ነው። 3000 የሚጠጉ የእስር ቤት አልጋዎች በተዘጉ እስር ቤቶች ውስጥ እንደሚገኙ የተገለጸ ሲሆን በአጠቃላይ ከሚገኙ 10 እስር ቤቶች ውስጥም 50 በመቶዎቹ ብቻ እስረኞች እንደሚገኙባቸው ተናግረዋል ይባላል። ይሄ በቃ ጨዋ ህዝብ እንዲህ ነው።
ግን ደግሞ በጣም ነው መሰለኝ መጀመሪያ እንዲሁ መንግስቱ ራሱ ህዝቡን ገምቶ ነበር። ይሄ እንደውም ህዝቡ መንግስት ለህዝቡ ያለውን ግምት ያሳያል።
አዎ
እስር ቤት ማን ብዙ ገንባል ገባ ህዝቡን ቀድሞ እናንተ ሌቦች ብሎ ገንብቶ ሲያየው አይዘርፍም።
በትክክል አይዘርም።
በቃ ላከራየው ይሄን
እኔ ፍርድ ቤት ራሱ የሆነ በበርታ የሚሰራ ነው ይመስላል። ወንጀለኛ የለም ማለት። ይሄን እድል ለሶስተኛው ዓለም ሀገራት ቅድም እንዳልከው ለእነሱ ቢሰጡ ሁሉም ህዝብ በቃ አሸባሪ ነበር የሚሆነው።
እዚህ ታኩስ ሁሉም ሰው ሽጉጥ አረ ኢስቶኒያ አምስት ሰው ገድያለሁ እንዴ ዝም ሲሉ 20 እያለ በቃ እዚህ
በቃ ይጨረስ ውሰዱኝ ማጋየት ገብቶሃል። እኔ ራሱ አሁን ቅድም እንደ አንተን እዚሁ አንድ ነገር አድርጌ አራዳ ዜናን ከኤስቶኒያ ማረሚያ ቤት ነው ማስተላለፍ። ቢጫ ቱታ ለብሼ
የተሳሳትከው ግን እኔ መልሼ አብረን ይህ ከኢስቶኒያ እስር ቤት አራዳ ዜና ጀምሯል።
ለካቢኔው የቀረበው እቅድ ከጸደቀ ሀገሪቱን እየተፈታተነ ለሚገኘው የበጀት እጥረት አንዱ መፍትሄ ሊሆን እንደሚችል ይጠበቃል ይላል። ይሄ እኮ ጭስ አልባ ሌላ ኢንዱስትሪ እኮ ነው። ገብቶሃል? የሀገሪቱን ዓመታዊ በጀት የሚሸፍኑበት የሚኮሩበት።
ትክክል።
አሁን ባንዲራቸው ላይ ራሱ ካቴና ሊያደርጉ ይችላሉ ምልክቱ።
ግን በጣም ይገርማል።
እንግዲህ ብሪታንያ አስበው አሁን 1000 ወንጀለኞችን በቁጥጥር ስር አዋለች ሲባል በቃ የፓርላማ አባሉ እንዳለ ሱ ነው በደስታ። የኤስቶኒያ አስባ ወዲያው ነው የሚወሰነው። ግንባታ፣ መንገድ፣ ሆስፒታል ምናምን 1000 እስረኛ ተገኝቷል።
ዋና መሰረተ ግንባታው እስር ቤት ነው። ሲጠበቅ የነበረው 47ኛው የዩናይትድ ስቴትስ ፕሬዝዳንታዊ የአሜሪካ ምርጫ በባለፈው ሳምንት በዶናልድ ትራምፕ አሸናፊነት መጠናቀቁ ተዘግቧል።
ኦ ትራምፕን ያላችሁ እስኪ እንያችሁ፣ ካሚላን ያላችሁ ከበላችሁ።
እስኪ እንያችሁ ተበላችሁ ብለናል። ያው እንግዲህ ምርጫ ላይ እንደዚህ አይነት ነገሮች ያጋጥማሉ። በ betting ከፍተኛ ውድድር ነበረ ብለናል። ካሚላ ሃሪስ እና በዶናልድ ትራምፕ መካከል ትራምፕን ያላችሁ እንግዲህ ይሄንን ብለንላችኋል።
አዎ አዎ
እናንተ ደግሞ በሉን፣ የ betting የበላችሁትን በሉን።
በሉን የሆነ ነገር።
እንግዲህ በዚህ ደግሞ ጉዳይ የተናደዱ አክራሪ ሴቶች ወንዶች ድምፅ ሰጥታችሁ ነው ያሸነፈው በማለት ሰሞኑን አድማ ተደርጓል። የወንዶች ድምፅ ነው ይሄንን ነገር እንዲሆን ያደረገው በማለት ከልክለዋል። ለወንዶቹ አይዟችሁ፣ ያው ትንሽ ጊዜ መስጠት ነው። እንግዲህ ይሄ ጉዳይ 4B በሚል ነው፣ 4B የሚል movement አንስተው እስከ አናገባም፣ በዚህ 4 ዓመት ውስጥ አናገባም ሁሉ ብለው
እንዴ ትራምፕ ስለተመረጠ ነው።
ትራምፕ ስለተመረጠ እነዚህ ሴቶች እኛ ልንላችሁ የምንፈልገው እኛ ልንላችሁ ነው። ድምፅ አልሰጠንም።
የለም
አሁን እኔ አንደኛ መራጭ ነኝ።
አይ መገላበጥ አለ፣ ያልተገላበጠ ያራል።
እሺ ብዙ ሴቶች አሁን ስራ ይፈታሉ፣ ማነው ወንዶቹ ግን ልዩነቱን ማየት ትችላለህ እዚህ ላይ።
አዎ
በነገራችን ላይ የውጭዎቹ እየከለከሉ ነው፣ የአፍሪካዎቹ ደግሞ 400 ቪዲዮ ደርሰዋል። በዚህ ምክንያት ይህን ያህል ትልቅ የሆነ መነጋገሪያ የሚሆን ዜና ወጥቷል። እንግዲህ ከዚህ ውስጥ ከተደሰቱ ሰዎች መካከል ኤለን መስክ ነው። ኤለን መስክ የዓለማችን ቁጥር አንድ ሀብታም ነው። የምርጫውን ምሽት ፍሎሪዳ በሚገኘው ማር አላጎ በተሰኘው የትራምፕ ቅንጡ የመኖሪያ ቤት ነው ያሳለፈው። ትራምፕ በበኩላቸው ማሸነፋቸውን ይፋ ባደረጉ ምሽት የኤለን መስክን ስም በማንሳት አወድሰውታል።
አዎ ወደው ነው።
ባደረገው ባለፈው ሳምንት ስነግራችሁ ነበር። በጣም ብዙ ነገሮችን 120 ሚሊዮን ዶላር መድቦ ነበር።
በትክክል
እንግዲህ ኤለን መስክ ከተመራጩ ፕሬዚዳንት ትራምፕ ጋር ባለው ቁርኝነት ምክንያት ቴስላ የተሰኘው መኪና ማምረቻው ኩባንያ አክሲዮን ዋጋ ጨምሮለታል። ማስታወቂያ የሚያሰራው በፕሬዚዳንት
ምን አይነት ሀብት ነው?
እንዴ! እንግዲህ ኤለን መስክ በአሁኑ ሰዓት 290 ቢሊየን የተጣራ ሀብት እንዳለው ይገመታል።
አንድ ህዝብ ቁጥር ነው ይመስለው።
የለም ዓለም 8 9 ቢሊየን አይሆንም፣ 290 ቢሊየን።
የለም ዓለም ምራቅ አለ እሱ የሚቆጥር
ለዛ እኮ ነው ማርስ ሄዳለሁ ያለው ለዛ ነው።
ቢሊየን ሊያስቆጥር። በአሜሪካና በአንዳንድ የአውሮፓ ሀገራት ላይ dog walker የሚባል የስራ መስክ አለ።
እሺ dog walker።
Dog ዋኔ እንትን walker ነው የማውቀው፣ ይቅር ብቻ።
እሺ
በቀን ውስጥ ብዙ ብር ከሚገኝባቸው ስራዎች መካከል አንዱ የሆነው በዚህ ስራ ላይ የሚሰማራ አንድ ሰው በሰዓት ከ17 እስከ 22 ዶላር መስራት ይችላል። ገብቶሃል? Dog walker ውሻ ታናፈሳለህ።
dog ውሻ ተራማጅ ነው የሚሆነው ስራ ተራማጅ ነው ስራው የሚባለው።
ተራማጅ ውሻ ምን ያህል ውሾ የእኛ ሀገር ውሾች እንደተበደሉ አስብ። ለዚህ ስራ የሚያስፈልገው መስፈርት ደግሞ በጣም ነው የሚገርመው። ውሾችን መውደድ ብቻ፣ በውሻ ፍቅር መለከፍ አለብን።
እኛ ሀገር እኮ ውሻ እኮ ስድብ ነው። እንኳን ልትወደ ውሻ እዛ እንደዚህ ሰው ተከፍሎት ነው የሚሰራው።
አሁን date ስታረግ ምናምን ስራሽ ምንድን ነው ስል I'm dog walker በኳ
Okay ከውሻ ጋር ነው የምትለው፣ ግን እዛ ክብር አለው።
በጣም ካፈቀርካት አንተ እዛው ራሱ walk አድርጊኝ walk አድርጊኝ።
እኛም እኮ ግን እንደው በአቅማችን እኮ እንደውም ከ walk ያለፈ እናስደርጋለን እያሯሯጥን በድንጋይ ስታልፍ ሰፈረ እና ይሄ እኮ እንትና ብቻ ምናምን ብለህ
አይ ውሻ ብቻ ግን እንትን ነው ገብቶሃል። ውሻ ፍቅር ነው
እንዲህ ስራ እንዲጠሩ ነው ይመስለው። እዚህ ዞር ውሻ ፍቅር ነው።
እንዴ አስብ፣ በሰዓት ከ17 እስከ 22 ዶላር ነው እና የ24 ሰዓት ይዤ እዞራለሁ
አዎ አዎ ትክክል። ምርጫ ትከዛ ግን በጣም በጣም አሪፉ ነገር ለውሻ ያላቸው respect ደስ ይላል።
እንዴ። በትክክል
እኛም ሀገር ከስድብ አልፎ በድንጋይ ዝም ብለን ባየንበት ቦታ ከማሯሯጥ በየመንገዱ ከመጣል አልፎ ራሱ ይዘ ነው ብናናፍስ ብንንከባከባቸው።
አዎ። ውሻው ከተመደበለት ሰው ጋር walk አድርጎ እግሩን አፍታቶ ወደ ቤቱ ይመለሳል፣ ወይም የውሻው ባለቤት መጥቶ ይወስደዋል ነው እና እንትን አቤቱታ ሊያቀርብብሉ ይችላል።
ይህ ምንድን ነው? በእናትህ ዝም ብሎ ነው ጫካ ጫካውን ነው ይወስደኝ ነው።
አይደብረውም ኮረኮንች ነገሩ የኛ ውሻ ነው እንደሚያላዝነው ያው የፈረንጅ
የእኛ ሀገር ውሻ ለመሰለ የሚያላዝን አንደኛ የውጭ ሀገር ውሾች ማለት ነው እንትን hybrid አይደሉም። አንደኛ ራሱ ይታወቃሉ። ይሄ የእንትን አሁን shepherd ከሆነ ይሄ shepherd ነው።
እንትን ዝርያ
Shepherd ከ shepherd original ነው የሚወለደው። የሳሉንና German shepherd ሲቀላቀል አስበው በቃ እኮ ከውሻ ያልፋል እኮ ወደ ሌላ እንስሳ ተኩላም ይሆንብሃል የሆነ ሰዓት።
ደግሞ ከብን የምናየው ነገር ያም ሆነ ይሄ አይ ምን መሰለህ ለውሻ ትልቅ ክብር ያስፈልጋል።
ትክክል። የኛ በነገራችን ላይ እኛ ሀገር እዚሁ ስለ ውሻ የሳሎን ውሻ እኛ ሀገር እኮ የግቢ ትሆናለች።
አዎ በር
በር ዘግተውባት ነው ውጪ። ከዛ የፈረንጅ ውሻ
አእምሮ ይጎዳል። ውሻ ሲያላዝን እርቦት እኮ ነው፣ ግን እዚህ መልአከ ሞት መጣ ነው የሚባለው። ሞት አይቶ ነው
ትፈራዋል። ማን ይሞት አታላዝንብኝ ሊገለኝ ነው ብለህ
አብላኝ እያለ ነው እሱ።
የፓሪዮቴራክቲክ ስሙን ተሳስቼ ነው፣ ግን እንትን አላየህም ውሾቹን ቲክቶክ ላይ?
አዎ ማሳጅ የሚያደርጓቸው እዚህ
ይሄ ያው ለሰውም አልተገኘም እዚህ ብዙ የለም። ግን ውሾች ምን ያህል እንደሚንከባከቡ የምታየው ፀጉራቸውን ይቆርጧቸዋል፣ ጥፍር፣ ከዛ bath ውስጥ ገብተው ገንዳ ውስጥ ያጥቧቸው ምናምን።
ይቋ
እኛ ሀገር ውሻ በአመትም አይታጠባል።
ይሄ ሌላ ecosystem ተፈጥሯል እኮ አሁን ፀጉር ውስጥ ነው የሌለ ተባይ አለ ብለን
ለዛ እኮ ነው ግን ፈረንጆች ከውሻው ጋር አብረው ይተኛሉ፣ ይተቃቅፋሉ፣ ይልሳቸዋል ምናምን።
ምንም
እኛ ሀገር እኮ በሽታ ቤተሰቦች ገዝተው አስገብተው እኮ ነው እንዳትነካ፣ የሌላ ሰው ውሻ እንዳትነካው ራስህ በቃ ምናምን ይባላል።
ራሱ ገዝታ
ያው ይሄም በማጠብ በጥንቃቄ በእንክብካቤ የሚደረግ ነው።
የሚደረግ ነው። ውሻን እንንከባከብ ለማለት ነው።
በጣም አትሰሩት። አንዳንድ ቤት መስላኝ በእውነት ውሻው አንገቱ እዚህ ይሄ በቃ ሊሞት ራሱን ሊያጠፋ የሚመስል በጣም ነው የሚታሰረው።
Wow ጩኸቱ እኮ የሚቀይረው ለዛ ነው። አንዳንድ ውሻ ግድንግድ ሆነ
ምግብ ስጋ ነው መብላት ያለበት ውሻ የምትገዙ ሰዎች በፍርፍር በምናምን እኮ ነው በቃ እየተቀየረ እና የእውነት ደግሞ መሰለህ እነዚህ ውሾች ማለት ነው።
ጾመኛ ውሻ።
ይኸውልህ አሁን አንተ ስራ ስትቀጠር ውሾቹ ምን ያህል እንደተላመዱና እንደሰሩ የምታውቀው እኮ አንተ ተከፍሎ ሄደህ ይዘው ስትወጣ ምንም አይልም።
አዎ
የዚህ ሀገር ውሻ የየትኛውን ሰው ቤት ነው የምታናፍሰው?
እንዴ
ሄደህ ሰንሰለቱን ገና ስትይዝ እሱ እንኳን አንተን ባለቤቶቹን ለመንከስ እየጠበቀ አንተ መጥተህ ና እስቲ ላናፍስህ ስትለው ይከብዳል።
የተራበ ውሻ እንዴ ማናፈስ ጨዋታ ነው። ግን አሁን እኮ
አንተን ያናፍሳል እያሯሯጠ።
ቦሌ መንገድ ላይ የሚገራርሙ ውሾች ይዘው ምናምን እነሱ I think በአሪፍ የተያዙ ይመስለኛል።
እንግዲህ በአሜሪካ ትልቅ ቢዝነስ ነው ማለት ነው።
አዎ በጣም አዋጭ አዋጭ ቢዝነስ ነው።
የኢኳቶሪያል ጊኒ ከፍተኛ የመንግስት ባለስልጣን የነበረው ግለሰብ አስነዋሪ ድርጊቶችን ሲያደርግ 400 ቪዲዮዎች በማህበራዊ መገናኛ መድረኮች ላይ መሰራጨታቸው ተከትሎ ከኃላፊነቱ ተባረረ። እንግዲህ ይህ ሰው ባለትዳርና የልጆች አባት የሆነው ባልታዘር ኤባንግ ኤጎንጎ የተባለው ግለሰብ በኢኳቶሪያል ጊኒ መንግስት የገንዘብ ሚኒስቴር ውስጥ ከፍተኛ ባለስልጣን የነበረ ሲሆን በቢሮ ውስጥ ከተለያዩ ሴቶች ጋር አስነዋሪ ድርጊት ሲፈጽም የሚያሳዩ ቪዲዮዎች በማህበራዊ ሚዲያ መድረኮች ላይ ተሰራጭተዋል።
አስነዋሪ ሲባል ግን
እንዴ በቃ አስነዋሪ ካልኩ አስነዋሪ ማለት ነው። አዎ እንግዲህ ይሄ ባለስልጣን ስራውን ሲሰራ ነበር ማለት ይቻላል ወይ ነው ዋናው።
የሀገሪቱን storage ጨረሰ እኮ 400 ቪዲዮ ታዲያ እንዲህ
Server አስቀምጦ ካልሆነ አስቸጋሪ ነው። እንግዲህ በአፍሪካ በተለያየ ጊዜ የምትታማው በምንድን ነው? በሙስና ነው። ይሄ ሰው ግን እንግዲህ ከሙሰኛ ባለስልጣናት ወደ ሴሰኛ ባለስልጣናት አዙሮብናል።
ግን ያው እኛ
ከሙሰኛ ወደ ሴሰኛ ሲሆን ሲመስለኝ እንግዲህ ይሄ ባለስልጣን ሰውዬ ከፍተኛ የሆነ የዲዲ ተጽዕኖ አለበት።
ሴሰኛ
እንግዲህ ብቻህን ስምህ ከሚጠፋ ብሎ ይመስለኛል እንደዚህ ተጋፍቶ የሰው አይን ውስጥ የገባለን። እንግዲህ ይህ ባለስልጣን ለ45 ዓመታት ከሀገሪቱ ፕሬዚዳንት ቴዎዶር ኤቦንጎንግ ንጓሜ ጋር ዝምድና ያለው ቢሆንም የቪዲዮዎቹ ይፋ መሆኑን ተከትሎ በፕሬዚዳንቱ በተፈረመ ደብዳቤ ከስልጣን መባረሩ ተገልጿል።
ቅሌታ
በዘመድ ነው የተቀጠረው። ይሄ አሁን እንደዚህ አይነት ዘመድ አሳፋሪ ዘመድ የምትላለች።
ለምንም የማይሆን
አስቀጥሬ አሰርቼ አንተ ይሄ ሰው የተቃዋሚ ፓርቲዎችን አይደለም እንዲያደርገው
የሀገሪቱ መንግስት ላይ ያሉትን
የሀገሪቱ መንግስት ላይ ያሉት የባለስልጣናት ሚስቶችን፣ ያው ሰዎቹ በጣም ብዙ ስለሆኑ ትንሽ የቀረው የለም።
ድብቅ አጀንዳ
ዙሪያው ላይ የነበሩትን ሰዎች ነው።
ፈጃቸው።
በጣም ያሳዝነው መሰለ። አሁን እንደዚህ ተቀምጠው ባልና ሚስቶች ሲያወሩ ታውቂዋለሽ እንዴ ምናምን ነው የሚለው። አስበው ሰውየው አውቀዋለሁ ካለች እንዴት እንደሚደነግጥ።
ከ400 አንዱ
አላውቀውም ደግሞ እንዳትል ምን መሰለህ የሚያስፈራው፣ አላውቀውም ደግሞ እንዳትል ቪዲዮም ተለቋል።
ማየት ይችላል።
አዎ እንግዲህ በዚህ ምክንያት የተፋቱ ሰዎች አሉ። ይሄ ሰው የቀረጻቸው ቪዲዮዎች በማህበራዊ ሚዲያ ላይ ይፋ መሆናቸው፣ እነዚህ ቪዲዮዎች ውስጥ የተወሰኑት የሀገሪቱ የገንዘብ ሚኒስትር ውስጥ በሚገኘው ጽሕፈት ቤት ውስጥ የተቀረጹ የአስነዋሪ ድርጊት መሆናቸው ተገልጿል። ቢሮ ውስጥ ነው ይሄ።
የስራ ገበታው ላይ
አዎ እንግዲህ የመስሪያ ቤቱ ቢሮ ለምን እንደተሰራ ያስተዋለው አልመሰለኝም። ሰውየው ማንኛውም አይነት ነገሮችን የሚተረጉመው በሌላ ነው። እንደ እንትን የሚያየው ይመስለኛል።
ጠረጴዛ ምናምን
Hello ምናምን ብሎ ሰው ሲራሱ ሲቀጥር 20 ቁጥር ነኝ እንደ እንትን የእንትን መስሪያ ቤት እንትን በምናምን 20 ቁጥር ነኝ እስቲ ምናምን ይላል። እንግዲህ ይህ ሰው የባለስልጣናት፣ የሀገር የተከበሩ ሰዎች ሚስቶች ጋር ተመሳሳይ ድርጊት ሲፈጽም የነበረ ነው ተብሏል። እንግዲህ 400 ፍቅር እንደዚህ አይደለም። 400 ፍቅር 300 ትዝታ ይባላል ነበረ። ይሄ ደግሞ 400 ፍቅር 300 በሽታ ነው ይባላል።
400 ፍቅር 300 ብዥታ።
ምክንያቱም እንግዲህ ይሄ ሰው ባይቀጣውም ይሄን ሰው ፈጣሪ ይቀጣዋል። እንግዲህ ባልታዘር ቪዲዮዎቹ ይፋ ከመሆናቸው በፊት በሙስና ወንጀል ተጠርጥሮ በዋና ከተማዋ ማላቦ ውስጥ በሚገኘው ብላክ ቢች በተባለ እስር ቤት ታስሮ ይገኛል ተብሏል። እንግዲህ ይህ ዜና በ social media በማህበራዊ ድረገጽ ላይ በከፍተኛ ሁኔታ ሲሰማ የነበረ ዜና ነው። እንግዲህ ይህ ግለሰብ ባደረገው ድርጊት አፍረናል፣ አንገትም አስደፍተናል፣ ሙሉ ዓለምን ያስገረመው።
በዚህ ዘመን እንግዲህ ቁጥሩ ብዛት እኮ ነው 400
ባለጌ፣ አዎ 400 እና ያው ባለጌ ብለናል።
ባል።
ከዚህ የምንማረው ምንድን ነው?
ከዚህ የምንማረውማ አስነዋሪ ድርጊት ስናደርግ ቪዲዮ በፍጹም መቀረጽ
አረ አይደለም፣ አይደለም፣ እንደዛ ሳይሆን አስነዋሪ ድርጊት ማድረግ የለብንም።
የለብንም።
አዎ እንደዚህ አይነት ነገሮች ማድረግ የለብንም። በዚህ ልክ ከተማው አላፊ አግዳሚው ሰው ይኑርበት።
የስራ ገበታ መከበር አለብን።
ተዉ፣ እንደዚህ አይነት ወንዶች ተው።
በአሜሪካ ሚዙሪ ግዛት ነዋሪ የሆነው ግለሰብ ምሳውን በመርሳቱ ምክንያት የ3 ሚሊዮን ዶላር ሎተሪ ሽልማት ማሸነፉ ተገለጸ። ይሄ እንግዲህ ምንም ማለት አይቻልም።
አዎ እኔ አሁን ራሱ እዚህ ራሱ እያወራን ምሳዬን እያሰብኩ ነው ያለሁት።
ይምጣ
ደርሰን እንምጣ እንዴ በልተን ጨርስ።
ይሻላል። እዚህም ቢመጣ
እሺ
እንዲህ ዝም ብለን ስናየው የሰውዬ የደረጃ ሀሌታዋ ግብር ከፋይ ቢሆን ነው።
እንደምን የደረጃ አይሆንም? እንዴት ምሳ ይረሳል?
እኔም ሀሳብ ነው፣ ግን ያው ማንበብ ግድ ነው። አሊያ ደግሞ እየጠረጠርኩ ያሉት የመርሳት በሽታ ያለበት ሰው ነው ሊሆን የሚችለው እንጂ ምሳ እንዳልከው ነው እንዴት ይረሳል? ገብቶሃል? እኛ ሀገር እኮ መምህራኖቻችን ደብተርን ስትረሳ ራሱ የእውቀት ጉዳይ ከምሳ ጋር ነው የሚያገናኙት።
ትክክል።
ምሳ ረስተሃል
እኔ እንደውም ትምህርት ቤት ራሱ ልጅ እያለሁ ስማር ትምህርት ቤት ሂድ ወደ ቤት ምሳ እናመጣለን ይሉኛል። ከዛ እስከ እረፍት ሰዓት ላይ ያመጡ ማለት ነው። 3 period ልጠብቅ፣ አይገባኝም ትምህርቱ ሁሉ።
ሳትማር ሀሳብ እንዴት ይገባል?
አያመጡትም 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 ስል እኔ አላምናቸው። በምግብ ጉዳይ እንግዲህ ሰው ቤተሰቡን ራሱ ይጠራጠራል።
በጣም እንዴ
ያመጡት ይሆን? Mother ገበያ ረስታው ትሄድ ይሆን? Father ስራ ይገባ ይሆን? ቁጭ በቃ ስለ እነሱ ሳስብ ሳስብ እና ምግብ ከባድ ነው፣ ተጠራጣሪ ያደርጋል።
እኮ ግጥም ሁሉ ሊያስገጥም ይችላል እኮ። ምን እያረኩ ልጠብቅሽ ቅድ ሰማይ እየሰፋው
ሲደርስ ነው። ከዛ ከአራተኛው በኋላ እማራለሁ።
በሰላም ትማራለህ። ከዛ ግን entrance አለፍካና
አዎ ግን ይሄን ስል በትምህርቴ ጥሩ ውጤት አምጥቻለሁ። ለምን ከአራተኛው period ጀምሮ ከሌሎቹ የተሻለ ነበር።
ነበር። ያም ሆነ ግን ብንረሳ ብንረሳ ምሳ አይረሳም። እንዴ እኔ አሁን ልክ እንዳልከው ትምህርት ቤት ምሳ ቀን ረስቼ ብወጣ እኔ የምዘፍንብኝ ነው ይመስለኝ።
ምሳቃ
አዎ እንዴ እንዴት ይረሳል እንደ ዘበት ያ ሁሉ አጠራረግ በልጅነት ምግብ እንደ ፈሳሽ ሆኗል ወይ ቤት ሆና እኮ ነው። ተረሳ ሆይ መላጣ ሽሮ ተረሳ ሆይ ሽሮ okay ተረሳ ሆይ አፍሮ ሽሮ ገብቶሃል።
እንትን sorry መላጣት በል። እሺ
የምሳ ጉዳይ በጣም በጣም critical ጉዳይ ነው። የምሳ ነገር ይሄ ግለሰብ ይኸውልህ ባለቤቱ ምሳውን ረስቶ መሄዱን ደውላ ትነግረዋለች።
እሺ ይደወልለታል።
ደውላ ስትነግር ይሄን እኮ ነው።
ረሳ እሱ ረስቶት መርሳት ነው። እሺ
ልክ እሷ ደውላ ምሳ ዕቃ ረስተሃል ስትለው ጊዜ የሚበላ ነገር ለመፈለግ ወደ ምግብ ቤት ጎራ ይላል ማለት ነው። ያን ጊዜ ነው ሎተሪውን ገዝቶ ሲፍቅ 3 ሚሊዮን የአሜሪካ ዶላር እንደወጣለት እና ሎተሪውን በፋቀ ቅጽበት ችጋርም አብሮ ተፋቀለት ማለት ነው። ይህ መታደል ይዝታል። እኔ አሁን ምን እንደማስብ ታውቃለህ? አሁን ለምሳ እንዲህ ሆነን በጣም የሚገርም ነገር እኮ ነው። ሁሉ ጊዜ ነው የምናገረው፣ ምሳን በገፋ ቁጥር ሀብት ነው የምስበው። እኔ በቀን አንድ ጊዜ ብሉ ስላቸው የነበረው ለዚህ ነው። ይሄ ዳቦ ሩዝ ምናምን የምታግበሰብሰው ነገር ገለባ ነው፣ አይጠቅምህም። እሱን ከምታግበሰብስ ሎተሪ ብትፍቅ ህይወት ላይ value add ታደርጋለህ። አሁን እሱን ለመሳብ እስኪ ሁላችንም አተነፋፈሳችንን እናስተካክል። ሎተሪ ይደርሳል።
ግን እኔ የባሰ ራበኝ እዚህ ጋር ሲይዘው።
ስትይዘው እርግብግቢት ጋር ይሄ ነገር ይምጣ መሰለኝ።
እንግዲህ በዛሬው የአራዳ ዜና ደግሞ የቢዝነስ ዘገባም ይዘንላችኋል። የቢዝነስ ዘገባውን የሚያቀርብልን አቮካዶ ነው።
ከጉልት
አይ ከአትክልት ተራ አቮካዶን ዛሬ ጋብዘነዋል።
አዎ አቮካዶ እስኪ።
አንቺ እንጆሪ ፍሬ ማዛሽ ያማረ ከእሾህ ሐረግ በቅለሽ መውጫው አስቸገረ፣ እጅግ ያስደንቃል ውበት
እንጆሪ ያፈቅር አቮካዶ።
ውበት
ጥፍጥናሽ፣ እሾህ በበዛበት ምነው በቀልሽ፣ ከትልቁ ዛፍ ላይ አምረሽ ተጠምጥመሽ እምገባ አልቻልኩም ከጣፋጩ ፍሬ፣ ዋርካው ተገን ሆኖሽ የሐሩሩ ጥላ ሲያዩት ያስጎመጃል የፍሬሽ ዘለላ።
ከጣፋጩ ፍሬሽ የሐሩሩ ጥላ። ወይ ጎበዝ ነህ። ጥሩ ነው።
እንዴት ናችሁ?
አቮካዶ
አቮካዶ
ለጓደኛዬ ለባልደረባዬ ለእንጆሪ የተዘፈነው ነበር የነገርኳቸው ያጫወትኳቸው እንጂ ለእኛም
እንዴ መርፌ ላይ ነው እንደ ቆምከው? መርፌ ላይ ነው እንደ ቆምከው?
ኧረ እግሮቼ ናቸው፣ እግሮቼ ናቸው።
እንዴ እኮ የሸረሪት ነው የሚመስለው። በዛ ላይ ፍሬ ይታያል።
እንዴ ኧረ ተው አይባልም፣ አይባልም።
ማለት እሺ፣ ግማሽ ጎን የት አለ?
ግማሽ ጎኔ አቮካዲት ትባላለች። አቮካዲት አሁን ትመጣለች።
Okay
ሽማግሌ ልኬያለሁ።
አሃ አሃ። እሺ፣ ዛሬ ለምንድን ነው ወደዚህ የመጣኸው? እንግዲህ እሺ፣ ጥሩ እሱን አለን።
የገበያ ዘገባ ላቀርብ ነው።
እስቲ እንስማሽ።
እኔ ምለው ግን ከዘገባው በፊት አንተ አንድ ስኒ ዘፈን እንኳን ለአቮካዶ ያልተዘፈነላቸው እኮ የሉም። እነ ሎሚ፣ እነ ትርንጎ፣
ትርንጎ ስምም ሆኗል።
እነ እምቧይ ሳይቀር፣ አንተ እምቧይ ሳይቀር፣ ብርቱካን
ብርቱካንም እንደውም አለ እኮ አይደል?
አዎ
ብርቱካንማ በቃ ብርቱካን ብቻ።
ብርቱካን ብርቱካን በልቼ ሎሚ ሎሚ ያገሳው፣ ብርቱካን በልቼ ሎሚ ሎሚ ያገሳው፣ አቮካዶ ብበላ ምንድነው ማገሳው?
አሃ ሎሚ ሎሚ ያገሳው።
ይሄ እንደ ጥያቄ
አገሳ አገሳ ሎሚ አንተ ብርቱካን በልቶ ነው ሎሚ ሎሚ የማያገሳው?
ስለዚህ አቮካዶ ከበላ አንበሳ ውሸት ነው ማለት ነው።
አንበሳ
ቶ ቶ ቶ እሱን ለማንኛውም እኔ ፍትህ እፈልጋለሁ።
እሺ
አቮካዶ ግን ለምን ይጠቅማል?
አቮካዶ ቁርስ ነው። አቮካዶ ጁስ ነው። አቮካዶ በአጠቃላይ ህይወት ነው። አቮካዶ በነገራችን ላይ ድሮ አቮካዶ የኛ ዛፉ ካለ ቤት ግቢ ውስጥ ትበደርበት ነበር። ባንክ ቤት ልክ እንደ ካርታ እንደ ሊብሬ አሁን እናንተ እንደምታደርጉት።
በዛፉ
አንተ አቮካዶ ቀላል መስሎ ነው።
በአቮካዶ
ናቅ ናቅ አደረጋችሁን።
እሺ፣ በቃ አይ ወደ ዘገባ።
እናንተ ራሱ ድምፅ አትሆኑንም ለአቮካዶ ትጠጡናላችሁ፣ ግን ድምፅ አትሆኑንም አሽቃባጮች።
እሺ አሁን ቆይ ምንድን ነው አሁን የተበደላችሁትን እስኪ ንገረን።
አንዴ አንተ ታውቋለህ፣ እያወራሁት ያለውን ታውቋለህ። የሚገባውን ቦታ አላገኘንም።
ቦታ መሬት ነው የምትፈልጉት? እሺ
የሚገባውን ቦታ አላገኘንም።
እሺ እሺ።
እየነገርኩህ እኮ ነው። አንድ ስንኝ እንኳን እንዴት አይዘፈንልንም?
እንደ ግን እኮ አናናስም ፖምም አልተዘፈነላቸውም።
አልተዘፈነም።
የሚገባውን ክብር የሚገባውን ቦታ ሳትሰጡን በየጁስ ቤቱ ትመጡናላችሁ፣ በ straw ትመጡናላችሁ፣ ትፈጩናላችሁ።
አቮካዶ በማንኪያ ነው። አይም አንቺ ይከብዳል እኮ
በፈለግከው አድርገህ ብቻ አንተ ትጠቀማለህ።
አንድ
በእኔ ግን የሚገባውን ክብር እየሰጠኝ አይደለም።
እኮ ዝፈኑልን ነው ዋናው።
ዘፈን አዎ
እሺ እሺ በቃ እንዘፍና።
አዎ
ግን ይሄንን ለመናገር ማህበር የላችሁ? ለምን በማህበር አታደርጉትም?
አለን አለን አለ።
አለ።
እንደውም ፕሬዚዳንቱ እኔ ነኝ፣ ሊቀመንበሩ እኔ ነኝ።
እሺ ተከታይ የሌለ
በመጪው እሑድ እንግዲህ ያው ሰልፍ አዘጋጅተናል። የአቮካዶና የአቮካዶ ወዳጅ የሆናችሁ ማንም ሰው ሰልፉ ላይ እንዳይቀር አደራ።
ነገሩ። እውነት አላቸው። በነገራችን ላይ ብዙ እህቶቻችን እኮ ከመልከ ጥፉነት ወደ መልከ መልካምነት በአቮካዶ ነው የሚቀየሩት።
እውነት ነው እንዴ?
ወዝ አግኝተው ወዝ አግኝተው
አንተ ይለቀለቁናል፣ ይለቀል ፉንጋው ሁሉ እንዴ መልክ ወዛቸው ምልስ የሚለው በእኛ ነው ወይ?
በፀጉርም ፀጉር ላይ።
እናንተስ ስንት አይነት ፊት አያችሁ?
ምድረ ፉንጋ
የሰው ፊት እንግዲህ
ስንት አይነት
ታዲያ አሁን እሺ ያልተዘፈነላቸው ሌሎችም አሉ። እነሱንም ጠራ። አሁን ፖም አናናስ አልተዘፈነም። እነሱ ይመጣሉ።
ታች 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 እነሱ ላይ ይኸውልህ የተዳቀሉ ብዙ ባንዳዎችና የእናት ጡት ነካሾች አሉባቸው። እነሱ አይችሉም፣ ልፍስፍስ ነው ማህበራቸው።
ተዳቅለዋል።
ማንጎ ግድንግዱ ድቅሉ ነው።
እንደ በቅሎ ናቸው እነሱ።
ደስ እንዳለ በለው አንተ ጥራው።
እሺ እኛም በለዋለን እንጂ አንተ ጥራው። እሺ እንግዲህ የመጣህበት ጉዳይ ነው የቢዝነስ ዘገባው ስለሆነ እስኪ የቢዝነስ ዘገባውን ለተመልካች አድርስልን።
ሽንኩርት አብዷል፣ ሽንኩርት አብዷል።
አዎ
አንተ ከወርቅ ጋር ተስተካከል እያለ የሌለ እናንተ እኮ ናችሁ ደግሞ ጣራ ላይ ያስነካችሁት ያለ ስሙ ስም እየሰጣችሁ አኮፈሳችሁት እንዴ!
ተወደደ ሽንኩርት
አንተ የሌለ በስ መነጋገሪያ ሆነች አይደል?
እሺ ቲማቲምስ?
ቲማቲም አይደርሰ ቲማቲም ምን ዝም ብላ ታዲያ የምትፈርጠው?
ጨምላቃ ናት።
ኧረ ዝም ብላ ነው ታዲያ መልክ ብቻ።
የሽንኩርት ጉዳይ ነው።
መልክ ብቻ ናት። የሌለ ብቻ ገበያው ተተረማምሶብኛል።
ቂቤስ?
ቅቤ
ቅቤኛ ማምሮናል ልትል ነው ይመስላል።
ዝም ብላ ነው ዝም ብላ ነው አናት ላይ የምትወጣው፣ ዝም ብላ ነው።
አቮካዶ ቅቤን ይተካል እኮ።
አንተ የኛ ይኸውልህ ስማኝ፣ የኛ ጥቅም እኮ ቅቤንም ምንም ሁሉን ነገር እኮ ያስንቃል።
ትክክል።
መቼም አጠቃቀሙንም አትችሉበትም። ዝም ብለን እያየን እኮ ነው ዝም ብለን የምንስቅባችሁ ውስጥ ላይ።
አቮካዶ አማረኝ እኔ ሳይ አማረኝ አቮካዶ።
እ እናት በላይ ነው።
እሺ በቃ እናመሰግናለን። ሽምግልና እንመጣልሃለን ቀጣይ። ለዛሬ ግን ጥሩ ጊዜ ነው ያሳለፍነው። በቃ እኛ ወደ ዜናችን እንመለስ።
እ አልሄድም። ምን ልትሸኘኝ ነው? አልሄድም። መብቴ ነው። በነገራችን ላይ መብቴን ማስከበር እፈልጋለሁ። ያሰብኩትን ነገር መናገር እፈልጋለሁ። ፍትህ ለአቮካዶ፣
እንዴ
እንዴ
ፍትህ ለአቮካዶ።
ምርጫ ቅስቀሳ አድርገው እንዴ!
መብቴ ነው።
በአንድ
የፈለግኩትን እኔ መጠቀም እችላለሁ።
እሺ
አንድ ዳቦ ነው የሚበቃህ ታውቃለህ አይደል?
አየር ሰዓቱ እ እ
አንድ ዳቦ በቂ ነው። እና
ኧረ ተው፣ ኧረ እባክህ አሁን እንትን አወራህ አንተ እ
ከዛ ላይ ግማሽ ነሽ ለራስ
ኧረ አቮካዶ
አወራሽ። አልሄድም፣ አልሄድም።
አትሄድም?
አዎ
እሺ በቃ አምጣ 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 መሄጃህን
እንግዲህ አልሄድም ካለ
የፈለግከውን ነገር አምጣ። እንዴ ልታስፈራራ
አምጣው። ና አቮካዶ።
ና
አዎ እሺ።
መፍጫ ፎቢያ ይባላል በነገራችን።
የሳምንቱ አራዳ ቅዳሜ አራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት ደግሞ ከሌሎች ዜናዎች ጋር እንገናኛለን።
አራዳ ቅዳሜ ይቀጥላል።